ሰላም ቤተሰቦች፣ እንግዲህ screen time, screen time አናብዛ ለልጆች እንላለን እና ሰምታችሁት ይሆናል። iPad baby የሚባሉት እንግዲህ ምንድነው? ልጆቻችንን እኛም ስለሚደክመን ሊሆን ይችላል፣ ስልካችን እንሰጣቸዋለን፣ iPad እንሰጣቸዋለን። ረጅም ሰዓት የሚያዩትን ነገር አናውቅም። ልጆቻችን ምን ያክል ጊዜ screen ላይ ያጠፋሉ ብቻ አይደለም ጥያቄው፣ ምን አይነት ነገር እንደሚያዩ እናውቃለን ወይ? ምክንያቱም እነዚህ ህፃን ልጆች አእምሯቸው ገና ምንም ነገር አልያዘም እና በእኛ ነው መሙላት ያለበት። እኛ በምናስተምራቸው፣ ከልጆች ጋር ሲጫወቱ ያን ነገር መሙላት ሲገባው፣ እኛ ግን ለማናቀው ሰው የልጆቻችንን አእምሮ አሳልፈን እንሰጣለን። ስልካችንን ሰጠናቸው፣ እኛ ስራችንን እንሰራለን። ለሰዓታት እዛ ላይ ቆይተው እነሱ ዝም ብሎ ያንንም ያንንም ያስገባሉ እና ልጆቻችን አእምሮ ላይ የሚጻፈውን ነገር እናውቃለን ወይ? እና በጣም መጠንቀቅ አለብን። ብዙ ልጆች እየተጎዱ ነው በተለያየ ጉዳይ። ስለዚህ በደንብ በማስተዋል ልጆቻችንን እናሳድግ። ይሄ ነገር ልጆቻችን በጣም ወደኋላ ያስቀራቸዋል ብቻ አይደለም። ልጆቻችን ከልጅ ጋር ከሌላ ሰው ጋር መግባባት አይችሉም። መናገር ላይችሉ ይችላሉ። ማውራት ላይችሉ ይችላሉ። መግባባት አይችሉም። አብሮ መጫወት። ከዛ አልፎ ደግሞ ማወቅ ያለባቸውን ይሄ ሀዘኔታ፣ ርህራሄ ያንን ሁሉ ሳይማሩ ይቀራሉ። እና ልጆቻችን ተዉ ሲባሉ በጣም የሚበሳጩ፣ ስልክ ወይም ደግሞ iPad ኣቸው ሲወሰድ በጣም በሚገርም ሁኔታ እብድ የሚሆኑ ልጆች እየተፈጠሩ ነው ያሉት። እና ልጆቻችንን እንያቸው። ልጆቻችን የሚያድጉት ይሄ የሚያድጉበት ብዙ ነገር የሚማሩበት እድሜ ነው እና በዚህ እድሜ ላይ ካልረዳናቸው ኋላ ላይ የሚጎዳ፣ ራሳቸውን የሚጎዱ ልጆች ነው የምናሳድገው። እኛ ራሳችን ሁላችንም የምንጎዳው በእነሱ ምክንያት። ስለዚህ ገና በልጅነት እንጠብቃቸው። Screen ሰዓት መርዘሙ ብቻ ሳይሆን የሚያዩት ነገር፣ አጭር ሰዓትም ይዩ ብለን ብንል በዛ አጭር ሰዓት ውስጥ የሚያዩትን ነገር እንወቅ፣ እንረዳ። ልጆቻችን ለእነሱ አእምሮ ጥሩ ያልሆነ፣ በእድሜያቸው ማወቅ የሌለባቸውን ነገር የሚያሳውቃቸው ነገር ለእሱ አሳልፈን አንስጥ። እኛ ልጆቻችንን ማስተማር፣ ማሳደግ፣ መምከር፣ ማጫወት ሲገባን ሌላ ሰው የማይሆን ነገር ልጆቻችን አእምሮ ውስጥ እንዲጽፍ መንገዱን አንክፈትለት። እና በጣም በጣም በማስተዋል ይህንን ነገር እንድናስበው ስለፈለግኩ ነው ደጋግሜ ይህንን ቪዲዮ የሰራሁት። እባካችሁ ለብዙ ቤተሰቦች እንዲዳረስ share አድርጉ። አስተያየት ካላችሁ አስተያየት መስጫው ላይም ምልክት አድርጉልኝ። አመሰግናለሁ።